ኧረ ትልቁ ክፍል ግባና ፈልግ። የምን አባከክ ነው የምታወራው?
ሰላም ቤተሰቦች፣ የምትወዱኝ የምወዳችሁ፣ እኔም በጣም ነው የምወዳችሁ። ኤምዲ።
ኔት ኔት።
ናቱ ነኝ እኔ፣ ኔት አይደለሁም።
ኔት መጣ።
ወዬ።
እናት አለካት።
አልፎ አልፎ።
ካፒ ይስቃል።
አልቆይም እንጂ ስቃለሁ።
ኧረ
ወዬ።
ያፌት መጣልክ።
የለም።
ኔት እያለክ ነው።
ወንድሜ።
ማርያምን ኔት ብለዋል።
ወይኔ ውድ ጓደኛዬ ወዬ።
ኔት እንኳን ደህና
እኔም ወዳችኋለሁ። በእውነት በጣም ነው የምወዳችሁ ሁላችሁንም።
በሳምንት 3 ቀን ነው የሚለቀቀው። አዩ።
በሳምንት 3 ቀን ነው።
እንዳግዝሽ ያፌትን እየጠየቅሽው ነው።
ቀኑ ሙሉ ስንሰራ ነበርና ደክሞናል። እውነት ልተኛ ነው።
የወንድሟ መከታ yes።
በሳምንት 3 ቀን ነው የምንለቀው። የዋዳን አንድ ቀን፣ ሀረግ አንድ ቀን፣ ከዛ የዋዳን እያለን እንትን እያለን ነው የምንለቀው።
ወዳችኋለሁ። ደህና ደሩልኝ።
አሁን ከሄድክ በኋላ ይጠይቁኛል። በቃ ወጣ።
ኧረ ኧረ ያፌት ብንከባበር እኔ በጣም እንደምጠላ ታውቃለህ። ኔት እና ዜድ በጣም ነው የምወዳችሁ።
አድናቂያችሁ ነው። በዛ ላይ ደግሞ ማለት ነው።
እናመሰግናለን።
አይገርምም? ኧረ ጥሬ።
መጥቷል እኮ ዜድ መጥቷል ወደ ላይ እና
ውበቱ ሸጋ ሎጋነቱ፣ ውበቱ ዛላው የቁመቱ፣ ውበቱ ቡናው የደረቱ፣ ውበቱ ኢትዮጵያዊነቱ፣ ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል። ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ፣ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም፣ ከንፈሩ የሚበላ።
ግልጡን አልኩሽ እንጂ ፈልጊ ሳልል ሩቅ ቦታ፣ ሳላርቅብሽ ሳልደብቅ የልቤን ምንም እውነታ፣ ዘመዴ የነፍሴ ናፍቆት የልቤ ጥም የዓይን አምሮቴ፣ ሩቅ ሄደሽ አትጪኝ፣ ግልጡን ያልኩሽን እሱን አድምጪኝ። ምን ማለቱ ብለሽ አልፈሽ አትፈልጊኝ ታጭኛለሽ። ምንም ማለት አይደል በቀር ካልኩሽ ቋንቋ ካልኩሽ ፊደል፣ ዘመዴ የነፍሴ ናፍቆት የልቤ ጥም የዓይን አምሮቴ፣ ሩቅ ሄደሽ አትጪኝ፣ ግልጡን ያልኩሽን እሱን አድምጪኝ። ያልኩት ያልኩት እንጂ ላንቺ ምን ብለሽ ሩቅ አትሂጂ። ምንም የለም በቃ ምስጢር ግልጡን ካልኩሽ ከእርሱ በቀር፣ ያልኩት ያልኩት እንጂ።
ሲባዛ ይቀነሳል፣ ሲቀነስ ይደመራል። ወይ አለቃ፣ አለቃ ሰላም ነው?
አንተ ነህ አስጠኚው?
አዎ እኔ ነኝ። አዎ።
ይኸውልህ በጣም ጎበዝ ነው ተብሎ ተነግሮኛል። እና እባክህ ልጆች አደራ ልጆች።
ምንም ኧረ አለቃ ምንም ችግር የለም። ልጆች እንዴት ናችሁ? እንዴት ናችሁ? ልጆች እንዴት ናችሁ?
How are you doing, teacher? Hey, teacher, I have a question for you.
አህ እንደዛ አይደለማ። እንደዛ በእኔ ክፍለ ጊዜ የለም እንደዚህ። ምንድን ነው ማስጠናችሁ?
Maths exercise አለን።
ሂሳብ መልመጃ ማለት ነው አይደል? ሂሳብ መልመጃ አለን በሉ። ምንድን ነው ማለት ምንድን ነው ይሄኛው?
አዎ።
ይሄ ነው?
አዎ።
በስንተኛ ክፍል ነበራችሁ?
ስምንት።
ስምንት። ይሄን ነው የምትማሩ ዘንድሮ?
አዎ።
እሺ አሁን ይሄኛው እሺ ላዕል አለ፣ ላዕል አለ፣ ላዕል ከዛ ታህት አለ። ይሄ የመጣው ምን ተባዝቶ ነው ምንድን ነው?
ተካፍሎ ነው እንጂ።
ይሄ ተካፍሎ ነው።
አዎ።
እሺ ይሄኛውስ? እሺ x ላይ square አድርጎ
እንዴ ምንድን ነው ልታስጠና ነው እንዴ መጣኸው?
አይደለም። ወይ
ይሄኛው ተደምሮ ለሁለት ከተካፈለ በኋላ የሚመጣው 72 ነው።
እኮ ተባዝቶ ነው እዚህ ጋር ነው እና እሺ
አይደለም። አይገባም። ይኸውልህ ይሄ 72 ሲካፈል ለዚህኛው ይሄኛው የመጣው ይሄ ነው square።
እኮ square ተደርጎ ወይኔ ጉዴ! እኔ አልገባኝም። አስረዱኝ ታዲያ። አስተናጋጅ እናቴ እንዴት ነሽ? ሰላም ነው አለሁልሽ። የሚበላ ምን አላችሁ?
ጮርናቄ ተፈርሾና ኮርኒስ ተኮንድሾ አለ።
ጮርናቄ ተፈርሾ?
አዎ።
ምንድን ነው ጮርናቄ ተፈርሾ? ምንድን ነው ያለው?
ፍርፍር በእንቁላል።
ፍርፍር በእንቁላል ነው ጮርናቄ ተፈርሾ ምናምን ስም የምትቀይሩት? በቃ ፍርፍር በእንቁላል ብላችሁ አታመጡም እንዴ? እሱን አምጪልኝ። እሺ
እሺ ጋሽ ጋሽ አለቀ።
ወይ አለቀ? ይሄ ሁላ ሰዓት ቆይተሽ?
በጣም ይቅርታ።
ወይኔ ጌታዬ፣ ወይ ኧረ ተረበረ። እሺ ምንድን ነው ሌላ ያለው?
ማዕበል ጋዝ ላይትና አረም ለብለብ።
ስሙን እንኳን በለውም አይደል እንዴ? ምን አይነት እንደው አፈር የበላ ስም ነው የምታወጡት? ማዕበል ጋዝ ላይት ምንድን ነው? መረቁ ስለበዛ ነው? አረም ለብለብ ተብሎ አረም ለብለቡ ምንድን ነው?
ጎመን በቆጮ።
ጎመን በቆጮ? ጎመን በቆጮ አትሉም እንዴ ታዲያ? አረም ለብለብ ምናምን በቃ እሱን ይዘሽልኝ ነይ።
እሺ እሺ።
ምን አይነት ጊዜ ነው ጎሽ ምግቡ ሴታል ይሄ ሁላ ሰዓት እንደው አንጀቴ ተጣብቆ አልቋል ለማለት ነው።
ጋሺ? አልቋል አሉኝ።
ምንም የለም፣ አንድ ምግብ እንኳን የለም።
አንድ ምግብ አለ።
ምንድን ነው ያለው?
አረንጓዴ ጨቅጨቅ።
አረንጓዴ ጨቅጨቅ። ሰው ለጥ ለጥስ የላችሁም?
እሱ እንኳን የለንም።
አንቺ ጀምራል። ዋ ነይ ነይ ቶሎ ነይ። ኧረ ተይኝ፣ ኑሮ ሮሮ ሆነብኛል ለራሴ።
አይዞ ጠመመብህ።
ጠመመብህ። ስራ የለኝ፣ ሚስት የለኝ፣ ምበላው የለኝ። ለምን እኖራለሁ እኔስ?
አይዞ ያልፋል። ያ ፎቅ ይታያል። ስድስተኛ ላይ ትወጣለህ። ከታች የሚቀበል ትልቅ ድንጋይ አለ። እላለሁ ብለህ እንዳታስብ፣ ያልፋል።
ግን እኔ ከበደኝ ኑሮ።
አይዞ እየተንደረደረ ያለ ሲኖትራክ ላይ ትገባና ጭፍልቅ እላለሁ ብለህ እንዳታስብ።
እናት ጥቆማ ነው እንደ ያልሽው?
ይሄ ሶስት በረኪና ከሁለት አይጥ መርዝ ጋር ጥጥጥ ጭል አረጋለሁ ብለህ እንዳታስብ።
የከሰርሽ therapist ልደፊን ነው ልደፊን ነው አይደል?
እዛ ጫካ በ1 ሜትር ገመድ ሲጥ እላለሁ ብለህ እንዳታስብ።
Best friend እኮ ነው።
Best friend ብቻ ባንሆን ጥሩ ነበር። እንትን አስበሽዋል? ግን እኔና አንቺ አሁን ፍቅረኛሞች ብንሆን አስቢው ዝም ብለሽ እኔና አንቺ ፍቅረኛሞች እንዴ ነፂ እንዴ ነፂ ነፂ፣ ኧረ አይዞሽ፣ እኔ ቀልዴን ነው። አንቺ አመመሽ እንዴ? ኧረ ቀልዴን ነው፣ ለጨዋታው እኮ ነው። ምን ሆነሽ ነው?
ፍቅረኛ ትላለህ እንዴ?
ኧረ አመመሽ። እኔ ራሱ መጀመሪያ ሳስበው ማለት ነው እንዲሁ ነበር ያመመኝ። እንደዚህ በቃ እንዴት እንዳስጠላኝ ሳስበው ገና። አይዞሽ አይ እሺ።
በቃ daddy እየጠበቀኝ ነው።
Hello፣ ሞተረኛው ነህ አይደል? በቃ ሶስት በረኪና ላክልኝ።
እናንተ የመንግስት አካላት ቆይ ለምንድን ነው በየመንገዱ ያሉትን ሌቦችና ውርጋጦች hi ማትሉልን? Hi እሙዬ እንተዋወቅ።
እኔ ሀሴት እባላለሁ።
እኔ ደግሞ ዜድ እባላለሁ። ዘበርጋው ና አህዮቹን አስገባ። የኔ ውድ ለልደቴ iPhone 16 ታገዛልኝ? የኔ ፍቅር ያ ሁላ ብር ከየት አመጣለሁ? የኔ ፍቅር ሁለት ኩላሊት ምን ይሰራል?
እንዴት ዋላችሁ?
ሰላም ዋልሽ በቀሉ። እናትህስ?
ተኝታለች። እሺ ስትነሳ 7 ሰዓት ላይ አልማዝ ቤት ጸበል ቅመሺ በልልኝ።
እሺ እነግራታለሁ።
እሺ። ወይኔ 7 ሰዓት ሆነ እኮ። ልቀስቅሳት እንዴ? አይ ይቅርብኝ። ውይ ተነሳሽ እንዴ?
የመጣ ሰው አለ?
የለም አለ።
ማን?
በቀሉ መታ ነበር።
እና
7 ሰዓት ላይ ጸበል ቅመሺ ብላሽ ነበር።
ለምን አልነገርከኝም?
ተኝተሽ ነበር።
እና አትቀሰቅሰኝም ነበር
እንዴ? ትላንትና ለምን ከእንቅልፍ የቀሰቀስከኝ ብለሽ አንዴ በቴስታ faint ያስበላሽኝ።
ዛሬ ደግሞ በእግር ነው የምትበላው።
በርበሬው አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲህ ስል ጠየቅኩኝ። አባዬ ልጅ ሳይሆን በእድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ብጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል የሱ፣ ከህሊናው አደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ።
ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱ ሱስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ።